I would do it all again.
እንደምናችሁ፣ አብነት ነኝ ከኤቢ Financial። ዛሬ የማነሳው ርዕስ ስለ ፋይናንስ ጤንነት ነው።
And I really do mean that.
አንድ ሰው ራሱን ሲገመግም በፋይናንስ ረገድ ጤነኛ ነኝ ወይ፣ እኔና ቤተሰባችን በፋይናንስ ረገድ ጤነኞች ነን ወይ ብሎ ለመወሰን እና አስፈላጊ ማስተካከያዎችን ለማድረግ በስድስት መስፈርቶች ራሳችን መገምገም አለብን።
I could live this life with you over and over again. Or even one day.
አጠር አጠር አድርጌ እነዚህን መስፈርቶች አቀርብላችኋለሁ።
Exactly the same as before. And never grow tired of you.
የመጀመሪያው ቁጠባ ነው።
Not once.
ገንዘብ እቆጥባለሁ ወይ? በቤተሰብ ደረጃ በቂ ገንዘብ እንቆጥባለን ወይ ብለን ራሳችን መጠየቅ አለብን።
People say it comes out of nowhere.
የቁጠባ ምንጩ የምናገኘው ገቢ ነው።
That you'll find them when you're not looking.
በየወሩ የምናገኘው ገቢ ተቀጥረን ወይም ደግሞ የራሳችን ቢዝነስ ሰርተን ሊሆን ይችላል።
I always laughed at the cliche.
ዞሮ ዞሮ በቂ ገንዘብ ማግኘት አለብን።
At the idea that it would ever be me.
ከምንፈልገው በላይ፣ በወሩ ከሚያስፈልገን በላይ በቂ ገንዘብ ማግኘት ካልቻልን አንድ ቦታ ችግር አለ።
To be blindsided in all the best ways. And maybe this is just the beginning.
ዛሬ እንኳ ያ ችግር ባይታወቀን ለወደፊቱ የሆነ ጊዜ ችግሩ አፍጦ መውጣቱ አይቀርም።
But you don't feel new to me.
ስለዚህ ማረጋገጥ ያለብን ነገር የሚሆን ምንድን ነው?
You feel like home.
በግልም ይሁን በቤተሰብ ደረጃ በወር ውስጥ ከሚያስፈልገን ወጪ የተሻለ ወይም የበለጠ ገቢ የሚያስገኝ ስራ ውስጥ መስራት መቻል አለብን። ስለ ስራ የተለያዩ ጉዳዮችን በተለያዩ መድረኮች ተነጋግሬያለሁ ወይም ተናግሬበታለሁ። Work፣ career እና mission ወይም passion በመባል በሶስት ይከፈላል። ስለዚህ work ላይ ያለን ሰዎች ወደ career በማደግ፣ career ላይ ያለን ሰዎች ደግሞ ራሳችንን ፈልገን በማግኘት የራሳችን ቢዝነስ በመጀመር ወይም ደግሞ የምንፈልገውን ስራ በመስራት ማደግ እንችላለን። የተሻለ income፣ የተሻለ ገቢ ማግኘት እንችላለን። ግን ገቢ ብቻውን በቂ አይደለም። ወጪያችን መቆጣጠር መቻል አለብን። ገቢያችን እየጨመረ ሲሄድ habit ኣችንም እየተቀየረ ወጪያችንም እየጨመረ ይሄዳል። ይህን ካልተቆጣጠርነው በቀር ዝም ብሎ ድካም ነው የሚሆነው ማለት ነው። ስለዚህ ገቢያችንን በመጨመር ወጪያችንን በመቀነስ በየወሩ ትንሽም ብር መሆን መቆጠብ አለብን። እንደ ግብ ግን ማስቀመጥ ያለብን በወሩ መጨረሻ ላይ ቢያንስ የደሞዛችን 10% መቆጠብ መቻል አለብን። አንደኛው ይሄ ነው። ሁለተኛው ደግሞ ከዕዳ ነፃ መውጣት ነው። የተለያዩ credit card ዕዳዎች ሊኖሩብን ይችላል። Personal loan፣ የመኪና ብድር፣ የትምህርት ቤት፣ የቤት እና ወዘተ። በእርግጥ ብድር ሲኖረን ብድሩን በጊዜ ስንከፍል credit score ኣችን የመጨመር እድል አለው። ነገር ግን አንዴ 700 800 ከገባን በኋላ ዕዳችንን በመዝጋት ወይም ወደ ዜሮ በማቅረብ ከዕዳ ነፃ የሆነ ህይወት መኖር አለብን። የዕለት ተዕለት ህይወታችንን ከወር እስከ ወር የምንኖረውን ህይወት በ credit card መኖር የለብንም። በ income ኣችን ነው መኖር ያለብን። Credit card ቀዳዳ ለመድፈኛ፣ አንዳንድ ከበድ ያሉ ወጪዎች ሲመጡ ለመሸፈን የምንጠቀምበት ነው። ሶስተኛው property አለን ወይስ የለንም ነው። እንግዲህ ነው አንድ ሰው ሲኖር መንፈሳዊ ህይወት አለው፣ ስጋዊ ህይወት አለው። ለስጋዊ ህይወት ደግሞ የተለያዩ property ዎች ያስፈልጉታል። ከቦታ ቦታ ለመመላለስ መኪና ያስፈልገናል። የምንኖርበት ቤት፣ የምናርፍበት ቤት፣ ቤተሰቦቻችን የሚኖሩበት፣ ልጆቻችን የሚኖሩበት ቤት ያስፈልጋቸዋል። ቤቱን ብንገዛው ጥሩ ነው። ከኢንቨስትመንትም አንጻር equity ይኖረዋል። ያን ገንዘብ ደግሞ equity ውን ተጠቅመን ቢዝነስ መጀመር እንችላለን። ሌላ ቤት መግዛት እንችላለን። ስለዚህ በአጠቃላይ property አፍርተናል ወይስ አላፈራንም የሚለው በጣም ወሳኝ ነገር ነው። Property ማፍራቱ ግን በቂ አይደለም። ምክንያቱም እኛ በሆነ ምክንያት ከዚህ ዓለም በምናልፍበት ጊዜ ያ ያፈራነው ንብረት በሙሉ ወደ ቤተሰቦቻችን እንደሚሄዱ እርግጠኛ መሆን አለብን። ስለዚህ living trust የሚባል document ማዘጋጀት አለብን ማለት ነው። የፋይናንስ ባለሙያ በማነጋገር እንደነዚህ አይነት document ኦችን ማዘጋጀት ይቻላል። አንድ ሰው financially ጤነኛ ነኝ ወይስ ጤነኛ አይደለሁም ለማለት አራተኛው መስፈርት ኢንቨስትመንት ነው። ገንዘቤን invest አደርጋለሁ ነው። ሰርተን ደክመን ያመጣነው ገንዘብ saving account እና checking account ላይ የሚቀመጥ ከሆነ ምንም ምንም ጥቅም የለውም፣ ማደግ አይቻልም። አገራት ሀብታም የሆኑት፣ community ዎች ሀብታም የሆኑት፣ አንዳንድ በ ethnic group እንኳን የሚመደቡ group ኦች የተሻለ ሀብታም የሆኑት በባህሪያቸው ኢንቨስትመንት ውስጥ ስለሚሳተፉ ነው። እንደ culture ስለወሰዱት ነው። ስለዚህ ገንዘቤን invest አደርጋለሁ ወይ? በተለይ በሰለጠነው ሀገር የምንኖር ሰዎች የ investment market ኡን ማወቅ፣ ማጥናት፣ መለማመድ እና ደግሞ መድፈር ያስፈልጋል። Risk taker መሆን ያስፈልጋል። Risk እየጨመረ ሲሄድ return ኡ እየጨመረ ይሄዳል። በ risk እና በ return መካከል በፋይናንስ ረገድ ያለው ግንኙነት ምንድን ነው? Risk እየጨመረ ሲሄድ return ኡም ገቢውም እየጨመረ ይሄዳል። ምንም risk ከሌለ ምንም return የለም። ገንዘባችሁን ጓሮ ቆፍራችሁ ብትቀብሩትና በአመቱ ብታወጡት risk የለውም። ስትቀብሩት ሰው ካላያችሁና ካልሰረቃችሁ በቀር risk ኡ ዜሮ ነው። ስለዚህ return ኡን በአመቱ ዜሮ ነው ማለት ነው። ምንም ነገር የለውም። እንዲያውም በ inflation ኡ ልክ ቀንሶ ነው የምታገኙት የገንዘባችሁ ዋጋ ማለት ነው። ነገር ግን ትንሽ risk ያለበት ቦታ ስታስቀምጡት ወለድ የሚባል ነገር ታገኛላችሁ። Return ኡ ከፍ እያለ ይሄዳል። Risk ኡ ከሚገባው በላይ ሲሄድ ደግሞ return ኡ እየቀነሰ ይሄዳል። ስለዚህ የ risk እና return curve ልክ እንደዚህ ነው። እስከ ተወሰነ ድረስ ከፍ እያለ ይሄዳል። ከተወሰነ ጊዜ በኋላ መውደቅ ይጀምራል። ያችን point እስክታገኙ ድረስ ግን ትንሽ መድፈር ያስፈልጋል። የማይደፍር ሰው እና invest የማያደርግ ሰው ያልፍለታል ማለት ዘበት ነው። ያው ከወር እስከ ወር በደሞዝ እየኖረ ይቀጥላል ማለት ነው። በጣም አስቸጋሪ ህይወት ነው የሚኖረው። ስድስተኛው አንድ ሰው ተሳካለት ወይስ አልተሳካለትም ለማለት protection ነው።
ጤና ኢንሹራንስ አለን ወይ? ልጆቻችን ቢታመሙ፣ እኛ ብንታመም፣ ቤተሰቦቻችን ቢታመሙ የምናሳክምበት ጤና ኢንሹራንስ አለን ወይ? የመኪና ኢንሹራንስ comprehensive ወይም full insurance አለን ወይ? ቤት ምናልባት mortgage ላይ ያላችሁ ሰዎች እዳ እስካለባችሁ ድረስ finance company ወይም ፋይናንስ ያደርግላችሁ company የተለያየ አይነት ኢንሹራንስ ያስገድዳችኋል። ከዛ በኋላስ የ property ያለው ሰው የተለያየ አይነት insurance coverage ያስፈልገዋል። በተለይ ደግሞ ለራሳችን እና ለቤተሰባችን የህይወት ኢንሹራንስ ወሳኝ ነው። ሁለት አይነት የህይወት ኢንሹራንሶች አሉ፣ term እና permanent ይባላሉ። አቅማችሁ እንደፈቀደው አንዱን መግባት ትችላላችሁ። የቤተሰባችሁን ፍላጎት፣ የራሳችሁን ፍላጎት አጥንታችሁ ከፋይናንስ ባለሙያ ጋር ተነጋግራችሁ አንዱን ኢንሹራንስ cover ብታደርጉ ወይም ብትወስዱ፣ ጊዜያዊ ወይም term የሚባለው ወይም permanent የሚባለውን ብትወስዱ ተጠቃሚ ናችሁ። በተለይ በአሁኑ ጊዜ በጣም ብዙ ሰው እየገዛው ያለው index universal life የሚባለው ነው። ምክንያቱም death benefit አለው። እንደ ማንኛውም ኢንሹራንስ tax free የሆነ ገንዘብ ቤተሰቦቻችን ያገኛሉ። ከሱ የበለጠውና ጠቃሚው ደግሞ፣ ከሱ የበለጠው ማለት ይከብዳል፣ ምክንያቱም እኩል ነው። ዋናው ለቤተሰቦቻችን ብለን ኢንሹራንስ እንገባለን፣ ግን በህይወት እያለን እኛም የምንጠቀምበት benefit ኦች አሉ። ተርሚናል የሚባል illness፣ ለመሞት 6 ወር ነው የቀረ፣ አንድ ዓመት ነው የቀረ ብሎ ዶክተሩ declare ካረገልን በበሽታችን ምክንያት የኢንሹራንሱን ገንዘብ ከመሞታችን በፊት በህይወት እያለን ከ70 እስከ 90% ይሰጡናል insurance company ዎቹ። እንግዲህ ከዚህ እስከዚህ ያልኩት ለምንድን ነው? የተለያዩ company ዎች የተለያየ benefit ስለሚሰጡ ነው። አንዳንዶቹ 50% ሊሉ ይችላሉ። ስለዚህ አወዳድራችሁ ነው የምትገቡት ማለት ነው። ኢንሹራንስን ዝም ብሎ አንድ ሰው present ስላደረገላችሁ አትገቡም። አወዳድራችሁ የትኛው insurance company የተሻለ ይሰጠኛል ብላችሁ አወዳድራችሁ ነው የምትገቡት። እሱ ብቻ አይደለም። ምናልባት በእድሜ በመግፋት ወይም በሆነ ችግር long term care ቢያስፈልገን የባለሙያዎች ነው ሕክምና ወይም ሌሎች ባለሙያዎች ቤታችን እየመጡ እንዲንከባከቡን ለእነሱ የሚሆነውን ክፍያ ከዚህ እያወጣን መክፈል እንችላለን በህይወት እያለን። እንደተለመደው ኢንሹራንስ ሲባል ከሞት ጋር ብቻ የሚገናኝ አይደለም። አሁን በጣም sophisticated ሆኖ የደንበኞችን benefit ባማከለ መንገድ በጣም ሰፍቶ ስለመጣ አንብባችሁ ፋይናንስ ባለሙያ አናግራችሁ ብትጠቀሙበት ጥሩ ነው ብዬ አስባለሁ። እንደገና የ retirement element አለው። አንድ ሰው ጡረታ በሚወጣበት ጊዜ የጡረታ ገንዘቡ የማይበቃው ከሆነ እንደ IUL አይነት ኢንሹራንስ ካለው ግን በየወሩ የተወሰነ ብር በብድር መልክ እያወጣ መቀጠል ይችላል ህይወቱን። ክፈልም አይባልም። ብዙዎቹ ኢንሹራንሶች አያስከፍሉም። አንዳንዶቹ ትንሽ ትንሽ ያስከፍላሉ። ግን ዞሮ ዞሮ ምንድን ነው፣ በምንሞትበት ጊዜ ከ death benefit ኡ በብድር መልክ የወሰድነው ገንዘብ ይመለሳል ማለት ነው፣ ወይም ይቀንሱታል ማለት ነው። እንዲሁም እንደ emergency fund አለው። ለተወሰነ ዓመት ገንዘባችን ካስቀመጥን፣ ለ5 ለ10 ዓመት ያህል ኢንሹራንሱን ገብተን ገንዘባችን በየጊዜው በ commitment የምናስቀምጥ ከሆነ cash value የሚባል እየተጠራቀመልን ይቆያል። ያን የተጠራቀመውን ገንዘብ ድንገት የሆነ ችግር ቢያጋጥመን እንኳን እንደ emergency fund አውጥተን ልንጠቀምበት እንችላለን። ስናወጣው withdraw ባናደርገው ጥሩ ነው። ምክንያቱም tax ይከፈልበታል። እንደገና invest የሚደረገው ገንዘብ ይቀንሳል definitely። ስለዚህ በብድር መልክ አውጥተን መጠቀም እንችላለን። ቅድም እንዳልኩ ደግሞ ብድሩን ክፈሉ ብሎ የማያስጨንቀን insurance company ሊሆን ይችላል። መጨረሻ ላይ ከነወለዱ ከ death benefit ላይ ሊቀንሱት ስለሚችሉ ማለት ነው። ስለዚህ የተለያዩ living benefit ኦች ያሉት element አለ። የመጨረሻው አንድ ሰው በፋይናንስ ረገድ ጤነኛ ነኝ ወይስ ጤነኛ አይደለሁም ብሎ ለመገምገም መጠየቅ ያለበት ለጡረታ ጊዜ ተዘጋጅቻለሁ ወይ? አሁን እንደሚባለው እድሜያቸው ከ50 እስከ 60 የሆኑ ሰዎች ወደ 400 ምናምን ሺህ ዶላር ለጡረታቸው ብቻ አስቀምጠዋል። እኛስ ተዘጋጅተናል ወይ? የፋይናንስ ባለሙያ አነጋግረን የትኛው የጡረታ ዘዴ ለእኔ ይበቃኛል አሁን ካለኝ lifestyle አንጻር፣ ምክንያቱም በ65 ዓመት የጡረታ ቦታ usually እስከ 80 ምናምን ሰው ይቆያል አሁን። ስለዚህ ለአንድ ለ20 ዓመት መዘጋጀት አለብኝ። አስቸጋሪው ነገር ደግሞ በሽምግልና ጊዜ income ኣችን የለም፣ expense ኦቻችን ይበዛሉ። አብዛኛዎቹ expense ኦች ደግሞ ከጤና ጋር የተገናኙ ናቸው። ስለዚህ ለዛ ዝግጅት ማድረግ አለብን ማለት ነው። በአጠቃላይ አንድ ሰው ጤነኛ ነኝ ወይስ ጤነኛ አይደለሁም በፋይናንስ ረገድ ብሎ ለመገምገም ስድስት መስፈርቶችን ራሱን መጠየቅ አለበት። በየወሩ በቂ ገንዘብ እቆጥባለሁ ወይ? ቢያንስ 10% የደሞዜን እቆጥባለሁ ወይ? ሁለተኛ፣ ከዕዳ ነፃ ወጥቻለሁ ወይ? ቢያንስ ወደ 0% የተጠጋ ዕዳ መሆን አለበት ያለው። ስለዚህ ይሄን የተለያዩ የ credit ትምህርቶችን ስለማሰለጥን እዛ ላይ የገባችሁ መማር ትችላላችሁ። Property አለኝ ወይ? ንብረቶች አፍርቻለሁ ወይ? ብሞት ንብረቴን መንግስት ነው የሚወርሰው ወይስ ወራሾቼ አዘጋጅቻለሁ ወይ? በቂ document አዘጋጅቻለሁ ወይ? ኢንቨስትመንት ውስጥ ገንዘብ ያለው ወይ? Invest አደርጋለሁ ወይ? ለእኔና ለቤተሰቦች በቂ protection አለን ወይ? ለ property በቂ protection፣ የጤና protection አለኝ ወይ? ለ retirement ተዘጋጅቻለሁ? ይሄን ሁሉ ማጥናት አለብን። ዝርዝሩን ሰሞኑን የካናዳዋ ቅድስት በኪዲ ኢትዮጵያ interview አድርጋኛለች እና በዚህ ዙሪያ ሰፊ ውይይት አድርገናል። እሱን እንድትሳተፉ ጋብዛችኋለሁ። ኪዲ ኢትዮጵያ ብላችሁ ዩቲዩብ ላይ search አድርጉትና ሙሉን ፕሮግራም እዛ መስማት ትችላላችሁ። ከኔ ጋር ስለነበራችሁ አመሰግናለሁ። አብነት ነበር።